አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ይችን ልጅ እንደምታዋት ከአሁን በፊት አይታችኋት ይሆናል። ይሄ ሰውዬ ማለት ነው ቀለበት አደርግልሻለሁ ብሎ እንደገና ድሮ ይፈላለጉ ነበርና እምቢ ብላው ነበር። ልጅ ያለህ አግብተሃል፣ ወልደሃል ምናምን አልፈልግህም ብላው ነበርና እንደገና ደግሞ እሺ ብላ ፈልጋው እሺ ብላ ተስማምተው ቀለበት እያደረገላት ተንበርክኮ እዛ ፎቶ ላይ እንደምትመለከቱት እንደገና prank ነው ሲላት ራሷን ስታ ይኸው ሐኪም ቤት ገብታለች ማለት ነው። ሆስፒታል ገብታለች። ራሷን በቃ በጣም ራሷን አማታል፣ በሽተኛ ሆናለች ማለት ነው። እና እንዲህ አይነት prank ቢቀርባችሁ ይሻላል። የሰው ልጅ በሽተኛ ባታደርጉ አሪፍ ነው። ይሄ እውነታ ነገር ነው፣ ውሸት ይመስል አይመስለንም። ይሄ ነገር ጥሩ አይደለም። በተለይ ሴት ልጅ ትጎዳለች። ሴት ልጅ ደግሞ የትዳር ጉጉት ብዙ ስላለን እንጓጓለን ለትዳር። ማለትም የምንጓጓለው መሰላችሁ ወንድ ልጅ ፈልጎን እንጂ ፈልገን አይደለም የምናገባው። ራሱ እሱ ከመቶ ላግባሽ ካላለኝ ካልወደደኝ እኔ እወድሃለሁና ላግባህ አብረን ትዳር እንያዝ ብለው እሺ አይልም፣ ፍላጎተኛ ካልሆነ ፍላጎት ከሌለው። ስለዚህ በሴት ልጅ በተፈጥሯ የትዳር ጉጉት አላት። ሁሉ አንድ አይደለም። ለነገራችን ላይ ትዳርም የማይወድ አለ፣ ግን ብዙዎቻችን ለትዳር የምንጓጓን። ስለዚህ በዚህ ላይ ፎቶ ላይ እንደምትመለከቱት እንደዚህ ተንበርክኮ እያደረገላት በአደባባይ ማለት ነው። ምነው ቤት ውስጥ እንኳ በሆነ ውጭ ላይ በአደባባይ ነው እንደዚህ ያደረጋት እና በጣም ውርዴት ነው፣ ውርዴት ነው። የዘቀጠ አስተሳሰብ፣ እንደዚህ አይነት አስተሳሰብ የዘቀጠ አስተሳሰብ ነው። ስለዚህ ልጅቷ ታማ ሆስፒታል ገብታለች። አላህ ያሽራት። እንግዲህ ምንጊዜም እንግዲህ ውስጧ የማይሽር ነው። ሁልጊዜም ወንዶችን እንዳታምን ሰው እንዳታምን ትሆናለች ማለት ነው። በዚህ አጋጣሚ ልጅቷም እንግዲህ አይምሮዋ ከተረጋጋላት እና ከዚህ በኋላ ደግሞ ትዳር ከሌላት ትዳር የሚፈልጋት ሰው እኔ እንጃ እንድታምን አያደርጋትም። በቃ መጀመሪያ ጊዜ የሆነ መጥፎ ነገር ካጋጠማችሁ በተለይ በትዳር ላይ ልክ ሁሉም ትዳር ደግሞ እንደዛ ይመስላችኋል፣ ትዳር ፈላጊ ሰው ሲመጣ ማለት ነው። እና እንደዚህ አይነት prank ይቅርባችሁ ወንዶች፣ ወንድም ሆናችሁ ሴት ማለት ነው። በትዳር በኩል እንደዚህ ምናምን ነገር አለ የሆነ የሌላ የጨዋታ ያንን ብታደርጉ አሪፍ ነው። እቺ ልጅ አሁን በአደባባይ እንደዚህ አዋርዷት ማለት ነው። ምነው ቤት ውስጥ ለብቻቸው በሆነ አደባባይ ላይ ወጥተው ነው እኮ ሸራ ላይ ሜዳ ውጭ ላይ ማለት ነው ወጥተው እኮ ነው እንደዛ ሲያደርጋት የነበረው። አይታችሁት ሊሆን ይችላል ሁላችሁም። ከዚያ በኋላ በጥፊ በጥፊ ነው ያለችው፣ prank ነው ሲላት ማለት ነው። ተንበርክኮ እጇን ሰጥታው በቃ እየደነገጠች በጣም እንትን ብላ በጣም ተመስጣ በጣም ተደስታ ነበረ በዚያን ሰዓት ላይ። እንደገና prank ነው ሀዩ በቃ ምናምን ሲላት ምን ይሰማል? እስኪ በእኔ ላይ ቢሆን ብላችሁ ገምቱ እናንተ። እኔ ለራሴ በጣም ነው የዘገነነኝ ከምር። መጀመሪያ ላይ አባባላቸው ደስ እያለኝ ሲሄድ ሲሄድ እያያቸው ሲሄድ በኋላ ላይ prank ነው ሲላት እንደዛ ተደስታ እንደዛ እየተወራጨች በጣም ተደስታ ነበርና እንደገና እንደዚህ ነው ሲላት በቃ ራሷን ሳተች። እሱንም በጥፊ በጥፊ ነው ያለችው። እሱም ጥፊውን ዋጥ አድርጎ በቃ ምንም አላለም ማለት ነው። እና ራሷን ስታ ሐኪም ቤት ገብታለች። ጥሩ አይደለም። የእሱም የሰውየው ሚስት ራሱ መልስ እየሰጠች ነበር። እንደዚህ አይነት ነገር ባታደርግስ እያለች ነበር ማለት ነው። ሱመያ ናት ይሄ አሊ ማን ነው ሰይድ ባባ መሰለኝ። ሱመያ ደግሞ መልስ ስትሰጥ ነበረ። የሱመያ ባል ማለት ነው ሰይድ ባባ መሰለኝ እሱ እንደዚህ ያደረገው። ስለዚህ ጥሩ አይደለም። ይሄ ትልቅ ሰው ራሱን ዋጥ ያደረገ ሰው እንዲህ አይነት አስተሳሰብ በጣም የዘቀጠ አስተሳሰብ ነው።